የአመለካከት በግምት ስህተት ነው። በሁለት ምክንያት ስህተት ይመስለኛል። አንደኛ፣ ምርጫው በዴሞክራሲያዊ አኳኋን እንዲካሄድ ለማድረግ መንግስት የማንም ጫና አያስፈልገውም። የህገ መንግስቱ ጫና በቂ ነው፣ ከበቂም በላይ ነው። የገዢው ፓርቲ መሰረታዊ እምነት በቂ ነው፣ ከበቂም በላይ ነው። ስለሆነም ጫና የሚያስፈልገው አይደለም። በራሱ እምነት፣ በራሱ ፍላጎት እና በህገ መንግስቱ አስገዳጅነት ምክንያት የሚቀጥለው ምርጫ የተሟላ ዴሞክራሲያዊ፣ ሰላማዊና ነጻ ሆኖ እንዲካሄድ ለማድረግ የሚያስችል አቋምና ጠንካራ እምነት አለ። ስለዚህ የውጭ ጫና ትርፍና አላስፈላጊ ነው። ከዚህ አኳያ ሲታይ ስህተት የሚሆንበት ሌላው ምክንያት በስልጣን ላይ ያለው ፓርቲ ያላመነበትን ነገር በማንም ጫና አይፈጽምም። ከፊት ለፊታችን ወርቅ ቢቀመጥና የአሜሪካ አምባሳደር ይሄ ወርቅ ነው፣ ይህን ወርቅ መውሰድ አለብህ ብሎ ጫና ቢያሳድር የመንግስት አይቀበልም። በተጽዕኖ የሚፈጸም ነገር በምንም መልኩ አይቀበልም ይሄ መንግስት። ከዚህም አኳያ ሲታይ ትርፍና አላስፈላጊ ይሆናል። ከዛም አልፎ ጎጂ ሊሆን ይችላል። ከዛ ባሻገር ግን አሜሪካ በኢትዮጵያ አምባሳደር ብትመድብ ይመረጣል የተባለው ትክክል ነው። የነበሩት አምባሳደር፣ አዲስ አበባ የነበሩት አምባሳደር ላቅ ያለ ሹመት ስላገኙ ጊዜያቸውን ሳይጨርሱ ነው በአቋራጭ ፈጥነው ከስራቸው የተነሱት። ከዚህ ጋር ተያይዞ እሳቸውን ለመተካት የራሱ ጊዜ ጠይቋል። የአሜሪካ ስርዓት የራሱ ጊዜ የሚጠይቅ ነው አንድ አካሄድ። እስከዛው ክፍት እንዳይሆን ተብሎ በሌሎች ሀገሮች በአምባሳደርነት ያገለገሉ ሰዎች በጊዜያዊነት ኢትዮጵያ ውስጥ በቻርጅነት፣ በጉዳይ ፈጻሚነት እንዲሰሩ ተደርጓል። የሚሆንበት ምክንያት ሰዎቹ ዝቅተኛ ደረጃ ያላቸው ሰዎች ስለሆኑ አይደለም። በሌሎች ሀገሮች አምባሳደር ሆነው ሲያገለግሉ የነበሩ ብዙ ልምድ ያላቸው ሰዎች ናቸው የሚመደቡት። ነገር ግን አምባሳደር ለመመደብ በጣም የተራዘመ ሂደት ይጠይቃል። ጉዳይ ፈጻሚውን ለመመደብ ግን በተወሰኑ ሰዓታት መጨረስ ይቻላል። በዚህ ምክንያት ነው ጉዳይ ፈጻሚ ቀድመው እየመደቡ ያሉት። ይህም ሆኖ አምባሳደር መድበዋል ወይም እጩ አቅርበዋል ተብሎ ነው የሚወሰደው። ስለዚህ በዚህ በኩል ክፍተት አይኖርም። ይህንን ግን በትኩረት የምንከታተለው በአሜሪካና በኢትዮጵያ መካከል ያለው ወዳጅነት መልኩን ይዞ ክፍተት ሳይታይበት እንዲቀጥል ይጠቅማል በሚል እንጂ በመንግስት ላይ ጫና በማሳደር በምርጫው ሂደት ላይ አንዳችም አይነት ለውጥ ያስከትላል ብለን ስለምናምን አይደለም። የአሜሪካ አምባሳደርም ሆነ የማርስ አምባሳደር ቢኖር በተጽዕኖ የሚቀይረው ምንም ነገር አይኖርም። የኬንያና